በባህር ዳር ከተማ ሰማዕታት ሐውልት ግቢ የአማራን ሕዝብ ስነ ልቦና ዝቅ የሚያደርግ ነው በሚል ጥያቄ ይነሳበት የነበረው ሐውልት ተነሳ።
ሐውልት ያስፈረሰው ዳኜ ዋለና የተደበቀው ሚስጥር። ትውልድና እድገቱ በአማራ ክልል በጎጃም ክፍለ ሀገር ደብረ ማርቆስ ነው። በልጅነቱ ከሙዚቃ ጋር የተዋወቀው ድምፃዊ ዳኜ ዋለ ሙዚቃን የጀመረው በደብረ ማርቆስ ከተማ ውስጥ ነው። እንደ አጋጣሚ ሆኖ በአካባቢው የመከላከያ የሙዚቃ ክለብ ነበር። በዚህ በመከላከያ ክለብ ውስጥም ሲቪል ዘፋኝ በመሆን የሙዚቃ ሕይወቱን ጀመረ። በደብረ ማርቆስ ከተማ ውስጥ ሙዚቃን የተማረው ዳኜ ዋለ በልጅነቱ የሰዎችን ትኩረት የሚስብ ታዳጊ እንደነበር ያስታውሳል። አልከኝና ሞገደኛ እንደሆነም ይናገራል። እልከኝነቴ እና ሞገደኝነቴ የመጣው ካስተዳደጌ ነው የሚለው ድምፃዊ ዳኜ ዋለ አባቴ ተሸንፈ ከመጣህ እቤት እንዳትመጣ እኔም በኩርኩም እልሃለሁ እያለ ይናገረኝ ነበር ይላል ስለ ልጅነቱ አስተዳደጉ ሲያስታውስ። የጀግንነት ወኔ ከአባቴ የወረስኩ ይመስለኛል የሚለው ዳኜ ዋለ አባቴ በህፃንነቴ በህፃናት ተመተ ከመጣህ ቤት አገባትም ማለቱ ምናልባት በጣም ደፋር ጀግና እንድሆን ያገዘኝ ይመስለኛል ሲል ይናገራል። ድምፃዊ ዳኜ ዋለ ላለፉት ዓመታት የባህል ሙዚቃዎችን ለህዝብ ለማድረስ የብዙዎችን ትኩረት ስቧል። ከዘፈናቸው ሙዚቃዎቻቸው መካከል ከፍተኛ እውቅና ያመጣለት የጨነቀለት የተሰኘው ሙዚቃ ነው። በዚህ ሙዚቃ ከህዝብ ጋር የተዋወቀ ድምፃዊ ዳኜ ዋለ በተከታታይ የአማራን ባህል የሚያስተዋውቅ የባህል ሙዚቃዎችን መስራቱን ቀጥሎበታል። ድምፃዊ ዳኜ ዋለ እኔ ዘፋኝ ነኝ፣ የምዘፍነውም አማራዊ ነው በማለት ይታወቃል። ስለ አማራ ባህል ከሚያስተዋውቁት ዘፋኞች ተጠቃሽ የሚሆነው ወይ ፍንክች የጨነቀለት ቁጥር 2 ዘፈኑ ነው። አማራው ተራራው አማራው ተራራው ተገፍቶ የማይወድቀው ለጸሎትና ተኩስ የሚንበረከከው የሚል የግጥም ስንኝ ወይ ፍንክች በሚለው ነጠላ ሙዚቃው ላይ አስፍሯል። ከ4 ዓመት በፊት ወይ ፍንክች በሚለው ሙዚቃው ላይ አማራው ተራራው የሚል ስንኝ እንዴት ልታስገባ ቻልክ? ይህንን የሙዚቃ ግጥም እንዴት ልትጽፈው ቻልክ? ተብሎ ተጠይቆም ነበር። ዳኜም እንዲህ ሲል መልሷል። እውነት ነው። የሚገርም ይህን የጻፍኩት ምክንያት አንድ ወዳጄ አለና የሆነ ቦታ አዲስ አበባ ሆቴል ውስጥ ተገናኝተን እንደውም ሰሞኑን ወደ ስልጣን ገብቷል፣ እያዋጋ ነው፣ እያወራኝ ነው። ዝም ብሎ ስለ አማራ ታሪክ ይነግረኛል። በቃ ስላሳለፈው ስቃይ፣ የደረሰበትን ነገር ምናምን እምባ እየተናነቀው ይነግረኛል። የማጠብቀው ሰው እኮ ነው። በጣም ትልቅ ሰው ነው። ያም ሆነ ይህ ግን አማራ ሲጸልይና ሲተኩስ ነው የሚንበረከከው አለኝ አልኩት ደንግጬ። አንድ አይኔን ጨፍኜ ነበር የሰማሁት። ወሬውን አላስጨረስኩትም። ስልኬን ይዤ ወጣሁ ዝም ብዬ። የት ልትሄድ ነው እያለኝ መጣሁ ብዬ ለብቻዬ ገለል ብዬ ግጥሙን ጻፍኩት። ጽፌ ከጨረስኩ በኋላ አንብበው አልኩት። በጣም ገረመው፣ እኔም በጣም ገረመኝ። ንግግሩ ከባድ ቃል ነው። ሲጸልይና ሲተኩስ ብቻ ነው የሚንበረከክ ሲል real ነው፣ ያስደነግጣል። ቃላቱን አገላለጹን አታገኘውም። ይህን አገላለጽ ታውቀዋለህ፣ ሀሳቡን ግን በምን መልኩ ልገልጸው የሚለው ነገር አታገኘውም። በጣም ደንግጬ ያስኳት እና ማስታወሻነቷ ለጀግና ስሙን ልጥራው እንዴ? ጋዜጠኛ አዎ ይለዋል። ዳኜም ለግጥሙ መነሻ የሆነኝ ጀነራል አበባው ነው ሲል መልስ ሰጥቷል። ድምፃዊ ዳኜ ዋለ የአንድ ወንድ ልጅ አባት ነው። አንዲት ፈረንጅ አፍቃሪም ተቸግሮ እንደነበረም ተናግሯል። ፈረንጅ አፍቅራኝ በእንግሊዝኛ ማውራቱ ፈተና ሆኖብኝ እረ ሰዎች ደውለች እርዱኝ እያልኩ እንግሊዝኛ ቋንቋ ወደሚችል ጓደኞቼ እሄድ ነበር ሲል ተናግሯል። ድምፃዊ ዳኜ ዋለ ከፈረንጇ ጋር የነበረው የፍቅር ግንኙነት እንደተቋረጠም ገልጿል። በስልክ ከመደዋወል ውጪ የተለየ ግንኙነት አልነበረንም። እኔም በሂደት ቋንቋው ስላስቸገረኝ ትቼዋለሁ ብሏል። ይቺ ፈረንጅ አማርኛ በራሷ ተምራ ከኔም ጋር ለመግባባት ሞክራለች ብሏል። ዳኜ ከፈረንጇ ጋር በቋንቋ ለመግባባት ውስጥ የገባው እንግሊዝኛ ቋንቋ መስማት ቢችልም ለመናገር ስለከበደው እንደሆነ ጋዜጠኞቹ መስክረዋል። የባህር ዳሩ የሰማዕታት ግቢ ውስጥ ያለውን ነፍጥ የዘቀዘቀ ሐውልት እንዴት ሊፈርስ ቻለ? ዳኜ ዋለ ከዓመታት በፊት ከአንድ ዩቲዩብ ቻናል ጋር ቆይታ አድርጎ ነበር። በቆይታውም በርካታ ሀሳቦችን አንስቷል።
የባህር ዳር የሰማዕታት ሐውልት ውስጥ የሚገኝ አንድ ሐውልት እንዲፈርስ ትልቅ ህዝባዊ ቅስቀሳ አድርጎ ነበር። ከዚህ በተጨማሪም ሐውልቱ መፍረስ አለበት የሚል ህዝባዊ ንቅናቄ በመፍጠሩ ከመንግስት ባለስልጣናት በኩል ማስፈራሪያና ዛቻ ይደርስበት እንደነበረም ተናግሯል። እንግዲህ የጨነቀ ዕለት አለ፣ የአይኔ አበባም የሚል አለ። እነዚህን ዘፈኖች ያዋጣከውም አለ። ብዙ single ዘፈኖችም ለቀሃል። እኔ ከወደድኳቸው እኔ ብዙ ዘፈኖችን እወዳቸዋለሁ። ወይ ፍንክች በተለይ የአማራውን ማህበረሰብ ያነቃቃ ማለት ይቻላል ኢትዮጵያን ነው በዛ ዘፈን ውስጥ የገለጥከው። ግን አብዛኞቹ የዘፈን ግጥሞችህ የተፈተኑ አይነት ነገሮች ናቸው እና ይሄ ፈተና እንዴት ነው የታለፈው? በተለይም ደግሞ አንዳንድ ግጥሞች አሉ። አንዳንድ ግጥሞችን አንስቼ ብታብራራልኝ የሀሳቡ መነሻ ምንድን ነው? የሀሳቡ ባለቤት አንተ አይደለህምን? እና ደግሞ ይሄስ ማለት ምን ማለት ነው? አንዳንድ ጊዜ ግጥም ተመልካች ወይም አድማጭ ያብራራው ነው የሚባለው። እነዚህን ግን በራሴ ሀሳብ እንድታብራራልኝ እጠይቅሃለሁ። አንደኛው ግጥም ቀናበል ቀናበል አንገትን አትድፋ፣ ነፍጥ አይዘቀዘቅም ጀግና አይቆርጥም ተስፋ። ሌላኛው ግጥም ደግሞ መጀመሪያ አካባቢ አማራው ተራራው ተገፍቶ የማይወድቀው ለጸሎትና ተኩስ የሚንበረከከው ወይ ፍንክች ወይ ፍንክች። ይሄ fact ነው። ሰሞኑንም ያየነው ነባራዊ ሁኔታ ነው። አማራ በታሪክ ነው የሚኖረው ይባላል። ግን ታሪክ አለመኖሩን ወይም ደግሞ በትላንትና አለመኖሩን ሰሞኑን ያሳየበት ሁኔታ ነው እና እነዚህን ሁለቱን አብራራልኝ። እንዴት መረጥካቸው ግን? ምክንያቱም ቀናበል ቀናበል አንገትህን አትድፋ፣ ነፍጥ አይዘቀዘቅም ጀግና አይቆርጥም ተስፋ። ዳኜ በመሀል ጋዜጠኛውን ያቋርጠዋል። ነፍጠኛ ነህ እንዴ? ነፍጠኛ መሰልከኝ አንተ ልጅ ይለዋል። ጋዜጠኛው በበኩሉ እኔም ነፍጠኛ ነኝ የሚል መልስ ይሰጠዋል። ዳኜ በበኩሉ እየሳቀ እንዳትፈራ ኮራ ቀብረር እያለ እኔም ነፍጠኛ ነኝ፣ እውነት ነው አይደል? አዎ እውነት ነው ጋዜጠኛው ይመልሳል። እሱ ግጥም መጀመሪያ ነፍጥ አይዘቀዘቅም እንትን ያልኩት አባቴ ነው። አሁንም ወደ አባቴ ልመለስና አንድ የሆነ እንትን ላይ እነዚህን ቤት ውስጥ መሳሪያን ዘቅዝቄ አየኝ። አንተ መሳሪያ አይዘቀዘቅም ወደ ላይ በላለኝ። ዋ ምን ችግር አለው አልኩት። መሳሪያ ዘቅዝቀህ ዘቀዘቅክ ማለት ተሸነፍኩ፣ እጅ ሰጥቻለሁ፣ ከዚህ በኋላ በቃኝ ማለት ነው። ወንድ ልጅ መሳሪያ ከዘቀዘቀ ምናምን አለኝ። ዋ ከዛች በኋላ እኔም መሳሪያ እኔም አልዘቀዝቅም፣ ሰውም ሲዘቀዝቅ አባቴ ነው ትዝ የሚለኝ። ባህር ዳር ሄጄ የሰማዕታት ሐውልትን አየሁ። እንደዚህ ሆኖ ጣቱን ወደ መሬት ዝቅ አድርጎ እያመለከተ መሳሪያውን ዘቅዝቆ አንገቱን ዘቅዝቆ አባቴ ነው ትዝ ያለኝ። ምንድን ነው ትርጉሙ? መቼ ነው የተሰራው? እያልኩ በውስጥ እያብሰለሰልኩ ሄድኩ። ወደ ባህር ዳር እየሄድኩ አየሁት ዙሪያውንና በጣም እናደዳለሁ። በሐውልቱ እዛ ስትሄድ ወደ እነሱ መቀሌ ማለቱ ነው። ጎፈሬው ተበጥሮ ወደ ላይ መሳሪያውን ይዞ እኛ ጋር ስትመጣ መሳሪያውን ዘቅዝቆ ነው። በአባቴ አተረጓጎም በቃ ገለነዋል፣ ተሸንፈዋል የሚል መልእክት አይምሮዬ እየተመላለሰ አስቸገረኝ። በጣም እናደዳለሁ። ማንም ሰው ስለ ሐውልቱ ትርጉም አልነገረኝም። ለመጀመሪያ ጊዜ የሰማዕታት ሐውልቱን ተናድጄ ሐውልቱ ይፍረስ ብዬ ለሕዝብ ያጋራሁት እኔ ነኝ። ማንም ሰው አልፖሰታትም። ታሪኩን ሁሉ ከአባቴ ከነገረኝ ታሪክ ጋር በማገናኘት ጽፌዋለሁ። የዛሬ ስንት ዓመት ምናምን። ከዛ በኋላ በጣም ብዙ ሰው ተቀባበለው። እረ ለምንድን ነው አንተ እንደዚህ የምታደርገው? መኖር አትፈልግም እንዴ አንተ ልጅ ይሉኛል። ግን አስጠፉኝ። ከአንድ ሳምንት በኋላ ለአንድ ሳምንት ብቻ ነው ፌስቡክ ላይ የቆየው። ከዛ በኋላ አስጠፍተውኛል። ሙዚቃ ክሊፑ ላይ ሐውልቱን ላስገባው ነበር፣ ግን ለማስገባት አስቸገረኝ እና ያን የአባቴን ምክር እና ታሪክ በመያዝ የባህር ዳር ከተማ የሰማዕታት ሐውልትን ከተመለከትኩ በኋላ ቀናበል ቀናበል አንገትህን አትድፋ፣ ነፍጥ አይዘቀዘቅም ጀግና አይቆርጥም ተስፋ ራሴ ነኝ የጻፍኩት። ለድምፃዊ ዳኘ ዋለ የባህር ዳሩ የሰማዕታት ሐውልት የሙዚቃ ለመጻፍ ራሱ ምክንያት ሆኗል። ሙዚቃውን ለህዝብ ካደረሰ ከዓመታት በኋላና ከባህር ዳሩ ሐውልት እንዲፈርስ ጥሪ ካቀረበ በኋላ የአማራ ክልል መንግስት ሐውልቱን እንዲፈርስ አድርጎታል። ሐውልቱ የፈረሰው የአማራን ስነልቦና የሚነካ መጥፎ ምልክት ስላለው ነው የሚል ሀሳብ ተሰጥቶበታል።